ደንስን እንደፈለግን።
ታስጨፍራለህ አይደል? ቲክቶክ ላይ።
እንደዚህ መሰለችን እንዴ? እንደዚህ ነበረች። በቃ ማ ላይ ነበረች። እኛ ራሱ እንወዳታለን። በቃ እንደዛ ምናምን እያሰራን ምናምን ደስ ይለናል ስትሰራ ስናያት ራሱ።
በነገራችን ላይ ቲክቶክ ካፍዝ አደንግዝ መተት በላይ ሆኗል። ህዝቡን በሙሉ ተቆጣጥሯል።
ደንዟል እንጂ
እሱ ነው አይደል አሁን የያዘን። የጸሎት ጊዜ የለም። ድሮ በቃና ድራማ ነበረ። አሁን ደግሞ ተገልብጦ ወደ ቲክቶክ ሆኗል። የማይጠቀም ሰው የለም። እንደው ብትጠነቀቁ መልካም ነው።
ይደንሱ፣ ይጠቀሙ፣
ይጠቀሙ ነው የምትለው።
ይጠቀሙ፣ ይደንሱ፣ እንደፈለገች ትሁን እንዴ መብቷ ነው።
እሷንም እንደው እንዴት እንዴት ነበረ መቼም እዚህ ቤተክርስቲያን ስለሆነ እንጂ እንደው ታስጨፍር ታስደንሳት ነበር አይደል?
አሰረታለሁ ቪዲዮ በቃ አስጨፍራታለሁ። ፎ አድርጊያት፣ አለባብሻት፣ አዘናንጫት ምናምን።
ይህንን የምታደርገው ማን ነው?
እንዴ ሁላችንም።
ሉሲፈሩም አይነ ጥላውም
ሁሉም ነው።
የቤተሰቡም ዛር።
አዎ ሁላችንም ነው። ልጅቷን እንወዳታለና ስለምንወዳት።
ስለምትወዷት ለጥፋት አደረጋችኋት። ይሄ መውደድ ነው።
ደስ ትለናለች ራሱ።
የራሳችን ያልሆነን ሰው ውበትና ተክለ ሰውነት እያየን እናደንቃለን፣ እንመኛለን፣ የኔ በሆነች እንላለን።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ። ደጅሽ ላይ ከወደኩ አለፉ ዘመናት፣ ፈውስን ተጠምቼ አቃተኝ መጽናናት፣ አቃተኝ መጽናናት።
ዘብተል ዘብተል ነው የምትለው መቼም እ? ቀጠሮ ደረሰ ሰለቸ በቃ ነው ወይስ ትንሽ ትቆያለህ? ነው ወደዚህ የሰጠውን ስግደት ሰገድክ?
አዎ የሰገድን ነው።
ስንት ነበር የሰጧቸው?
500። ኧረ ከዛም በላይ ያስበልጣሉ የምትሰግደው ልጅቷ።
በቀን 500 ስገድ ብዬ የሰጠሁት እሱ ይሰማል፣ ይታዘዛል። ሲሰግድ ከርሞ ይኸው ስግደቱን ጨርሶ መጥቷል። እናንተን ግን 50 ስገዱ ለማለት እግዚኦታ ነው፣ ልመና ነው። እሺ ና እስኪ ጠጋ በል። ማን ማን ያላችሁት?
አዳልሞቴ ያለን፣ መስተፋቅር፣ መተት፣ አይነ ጥላ፣ ቡዳ፣ የቤተሰብ ዛር፣ ሉሲፈር አለን።
ሉሲፈር እስኪ ና ሉሲፈር፣ ከአንተ ከትልቁን ጀምር እስኪ።
አቤት።
ሉሲፈር።
አቤት።
በምን ገባ?
በፊልም ነዋ። በፊልም።
ቦሲ ፊልም
እያመጣ ፌስቡክ ላይ እያመጣ እሷ ስታይ ፊት ለፊት ድቅ ፊት ለፊት።
ከዛ ታሳያለህ።
አሳያታለሁ። በስመ አብ ትላለች ዩቲዩብ ላይ።
ምን ዋጋ አለ? እያዩ በስማም አለ እ? አዎ እሱማ ነው ያንተ ስራ ነውማ። አዎ። እሺ ሌላስ ምን ታረጋታለህ ሉሲፈር?
ሌላ በቃ ጎግል ምናምን ያስደረግናት ምናምን ጎግል ላይ እናሳያታለን ምናምን። ልጅቷ ትፈራለች፣ ግን በስመ አብ ምንድን ነው መብርሃን ምናምን ትላለች።
በዛ ገባ።
በሱ ነው የገባሁት።
እሺ ምን ምን አረካት ልጅቷን?
ምን ያላደረኳት ነገር አለ? ሰው ሀገር ላይ ብሯን ብትንትን አረግን፣ ተጫወትንባት። በቃ ብር ምናምን የላትም፣ እንደፈለግን አረግናት ምናምን።
እሺ ና እስኪ አዳልሞቲና።
አይ አቤት።
በእናት በአባት
አለው፣ በእናቷም በአባቷም።
ትገበር ነበር?
አይ አንገበርም፣ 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 እኛ አንገበርም።
አትገበርም?
አንገበርም።
ምን አረካ አዳልሞቲ?
ቤተሰቦቿ ላይ ያለውን ብር ምናምን በቃ ንብረቶቿ ምናምን ቤታቸው ምናምን ንብረቶቻቸው ምናምን አጠፋፋን ምናምን ከቤተሰቦቻቸው ምናምን።
እሺ ና እስኪ አይነ ጥላው።
አይ አቤት።
አንተ ነገረኛ ቢጤ ነህ።
አቤት።
ወንድ አይነ ጥላ?
ሴትም አለው።
ሴት ደግሞ ምን ልታደርግ እሷ ጋር ገባሽ?
ባቷ ወድጃት ነዋ።
በነገራችን ላይ እንደው ሴት ላይ ሴት አይነ ጥላ ማትገባ የሚመስላቸው ብዙ አሉ። ቀናተኛ ስለሆነች ምቀኛ ስለሆነች ትገባለች። እንዳታገቡ፣ ትዳር እንዳትይዙ፣ እጮኛ እንዳትይዙ ውስጥ ገብታ ትቀናለች። ያው የመከላከል ስራ ነው የምትሰራው።
ወንዱ ደግሞ ያው ሴት ላይ ሲሆን አጥቂ ነው የሚሆነው፣ እሷ ደግሞ ተከላካይ ነው የምትሆነው። ያው በኳሱ ላስረዳችሁ ብዬ ነው። ያው ተከላካይ ኳስ እንዳይገባ ነው አይደል የሚከላከለው። አጥቂው ደግሞ ጎል ማግባት ነው። በአንድ ሰው ላይ ወንድ አይነ ጥላ፣ ሴት አይነ ጥላ፣ በሴቱም በወንዱም ካለ እንደዛ ነው። ወንዱ ላይ ሴት ካለች ትዳር እንዳይዝ ታደርጋለች። ወንዱ ካለ ደግሞ መገርገር፣ ማስቸገር። እሺ አይነ ጥላ ምን አረክ? እንዳ እስኪ ወንዱን እስኪ ና ና ና ና ወንድ አይነ ጥላ።
አቤት አለው። ምን አባቷ ትዳር እንዳትይዝ አርኳት እንዴ? እኔ እያለሁ ትዳር ልትይዝ ትፈልጋለች እንዴ? ትዳር እንዳትይዝ ነዋ። እኔ እያለሁ ባሏ
ባሏ ነህ
እና ባሏ ነኛ።
ስንት አመት ነው ወንድ አይነ ጥላ?
5 አመት no 6 አመታችን።
ምን ምን አረክ እስኪ?
እድሏን ብስልችት ታረኩኝ። በጣም ብዙ እድል ነበር።
ወንድ ቢመጣ መቼም መመለስ ነው አይደል ስራ?
መለስ ነዋ። እዛ ሀገር ላይ ራሱ ማለት ነው በጣም ብዙ ፈላጊዎች ነበሩ። በጣም ያልፍላት ነበር ለቤተሰቦቿም ለሷ።
እስኪ ነይ እስኪ ሴቷ
አለው።
ምን አረግሽ ደግሞ እስኪ አንቺ?
እሷ ምን አባቷ በቃ እንዴ በቃ ዝም ብዬ አለውኝ።
እና እስኪ በስላሴ ስም መስጠፋቅር።
አቤት።
ምን አርግ ተብለን የገባው?
እሱ ወዳት ልጅ አለ ሀገራችሁ፣ እሱ ነው ያሰራባት። እሱ ነው።
ልጅቷ በቲክቶክ ነው የምትታወቀው አይደል?
አዎ እናሰራታለን። ቲክቶክ ላይ ብታያት እሷ አትመስልም። እናሰራለን በቁምጣ በቀሚስ እና እያስደነስን እያስደነስን እንደፈለግን
ታስጨፍራለህ አይደል? ቲክቶክ ላይ
እንደዚህ መሰለችን እንዴ? እንደዚህ ነበረች። በቃ ማ ላይ ነበረች። እኛ ራሱ እንወዳታለን ስናያት ራሱ።
በነገራችን ላይ ቲክቶክ ካፍዝ አደንግዝ መተት በላይ ሆኗል። ህዝቡን በሙሉ ተቆጣጥሯል። እሱ ነው አይደል አሁን የያዘን። የጸሎት ጊዜ የለም። ድሮ በቃና ድራማ ነበረ። አሁን ደግሞ ተገልብጦ ወደ ቲክቶክ ሆኗል። የማይጠቀም ሰው የለም። አዎ በጣም በጣም አስቸጋሪ ነው። እጅግ በጣም ከሺሻ በላይ ሱስ የሆነብን ብዙ ሰዎች አለን። እሱን ሳናይ ሳንመለከት የማንውል በጣም ብዙ ሰዎች አለን። አንድ ቻይናዊ ነው የሰራው። ይኸው እንግዲህ ያፈዘናል፣ ያደነዝዘናል። እንግዲህ ካያችሁ ረጅም ነገር አንወድም፣ አጭር ነገር ነው የምንወደው። ህይወታችንም አጭር ነው። ቀድሞ የሚታዩ ቪዲዮዎች ዩቲዩብ ላይ በጣም ረጅም ናቸው። ነገር ግን ቲክቶክ ላይ ደግሞ የሚጫኑት ቪዲዮ በጣም አጫጭር ናቸው አይደል? በሰከንድ ምናልባት ከበዛ 1 ደቂቃ፣ እንደው ትልቁ ረጅሙ ቲክቶክ ላይ ስንት ደቂቃ ነው? እስኪ መቼም ባለሙያውን ልጠይቀው።
1 ሰዓት ወይ 3 ሰዓት ምናምን።
አጭሩስ?
45 ደቂቃ ምናምን እንደዛ።
በሰከንድ ሁላ አለ አይደል? እሱን እንኳን እኮ ማየት ሰልችቶት scroll የሚያደርግ ወይም ደግሞ የሚያሳልፍ ብዙ ሰው አለ አይደል? እጅግ በጣም ትልቅ ሰይጣን ነው እዛ ላይ ያለው። እንደው አንድ ሚስጥር ልንገራችሁ። ባለትዳር ሆናችሁ ለምሳሌ ወንዶች ወንድሞቼ ቲክቶክን ስትመለከቱ የተሰራበት አንድ ዓላማ አለ። እንደ ሌላ ማህበራዊ ሚዲያ አይደለም ቲክቶክ። አንዱን የምትፈልጉትን ነገር አንዴ ካያችሁ ከዛ በኋላ ሳትጫኑት ያያችሁትን አይነት ቪዲዮ ወይም ምስል ነው የሚያመጣላችሁ። ለምሳሌ ወንዶች ቲክቶክ ላይ ገብታችሁ በቁምጣ ያለች እንደው የተዘናፈለች እንደው ዳሌዋ የሚያምር ሴት አንዴ ማየት ከጀመራችሁ ከዛ ቀጥሎ የሚመጣው እንደሱ አይነት ሴቶች ናቸው አይደል? ከዛ በኋላ የራሳችን ያልሆነን ሰው ውበትና ተክለ ሰውነት እያየን እናደንቃለን፣ እንመኛለን፣ የኔ በሆነች እንላለን። ከዛ በኋላ በልባችን በመመኘት ምን እናደርጋለን? እናመነዝራለን። በዚህ በማቴዎስ ወንጌል በምዕራፍ 5 ቁጥር 28 ላይ ወደ ሴት አይቶ የተመኛት እርሱ አመንዝሯል ይላል። ምን ብሏል? አመንዝሯል። ምን ስላደረገ? አይቶ ስለተመኘ። ስለዚህ አይቶ መመኘት ዝሙት ነው። በአካል ባናገኘውም ያንን ሰው ወይም ያችን ሴት እዛ ላይ በመመልከት ተክለሰውነታቸውን፣ ውበታቸውን፣ ቁመናቸውን እያየን ስንመኝ በልባችን እናመነዝራለን። ስለዚህ በልብ ያመነዘረ ሰው ደግሞ ወደ ተግባር ተቀይሮ ለመፈጸም ይቀለዋል።
ሴቶቹም እዛ ላይ ሞዴሊስቶቹን፣ የውጭ ሀገር አክተሮችን፣ ሌሎችንም ዝነኛ ሰዎች እያያችሁ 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 ከዛ ወደማትፈልጉት ህይወት ውስጥ ትገባላችሁ። ወንዱ የማያገኛትን ለጥፋት ለክፋት እዛ ላይ የተቀመጠችውን ሴት ያያል። ከሚስቱ ጋር ሲተኛ ደግሞ ያችን ያስባል። በትዳርም በመንፈሳዊ ህይወትም በማህበራዊ ህይወትም ትልቅ ችግርና ቀውስ ያመጣል። አሁን ቲክቶክ ላይ ካያችሁ በፊት እንደው ለቤተሰብ እንኳን ሰርግ ወጥቶ እኮ እስክስታ የማይመታ የሚፈራ የሚያፍር ሰው ባህል የተጫነው ሰው ዛሬ እኮ በር ዘግቶ ሲጨፍር ይውላል። ያንን ይለቃል። ከዛ በኋላ ህይወታችን የጭፈራ ሆኗል አይደል? ጭፈራ ቤቱ እቤት ሆኗል። አሁን ሰዓት ቲክቶክ ሰው የሚጨፍረው በየቤቱ ነው አይደል? ባህሉን ያስተዋወቀ ይመስለዋል። ሰው እርቃኑን ገላ እንደፈለገ ሆኖ እንደዚህ አይነት እንደው ጽድቅ አለ? ተጠንቀቁ። እኔ እንደውም ስለዚህ በደንብ ለማንበብ ሞክሬያለሁ፣ ግን ያሉት መረጃዎች በጣም ያሳዝናል። እንደ ሱስ ሆኖ ያንን የማያይ ሰው የለም። በቃ አፍዝ አደንግዝ ሆኗል። አንዴ ደግሞ ነክታችሁ ከገባችሁ በኋላ አትወጡ። አንዱን ስታዩት እንደው suspense አድርጓችሁ እንደ ጣማችሁ ሲቀር ሌላው ይመጣል። በቃ እንደ ጎጃም ጠላ ባናት ባናቱ ላይ ስታዩት ስታዩት በቃ ሰዓታችሁ ይሄዳል። ሱሰኛ ሆናችሁ ትቀራላችሁ። እነሱ እኮ አይጠቀሙም። በእርግጥ ለአንዳንድ ሰው በጎ ነገር የሚያስተላልፍበት እንዲሁም ደግሞ ገንዘብ የሚያገኝበት ነው። ነገር ግን ገንዘቡን ስታስገቡ አብሮ የሚገባ መንፈስ አለ። ገንዘቡን ስታገኙ የምታጡት ነገር ደግሞ ብዙ ነገር አለ። ስለዚህ ተጠንቀቁ። እኔ አትጠቀሙ አልልም። ነገር ግን ያው እንደው በጎ ነገር ብትጠቀሙበት መልካም ነው። ያለው ግን ቲክቶክ ላይ የሚታወቀው ነው። እጅግ በጣም አሳፋሪ ዘግናኝ ነገር ነው እና እዛ የምናይ እንደው ብትጠነቀቁ መልካም ነው።
ይደንሱ፣ ይጠቀሙ፣
ይጠቀሙ ነው የምትለው።
ይጠቀሙ፣ ይደንሱ፣ እንደፈለገች ትሁን እንዴ መብቷ ነው።
እሷንም እንደው እንዴት እንዴት ነበረ መቼም እዚህ ቤተክርስቲያን ስለሆነ እንጂ እንደው ታስጨፍር ታስደንሳት ነበር አይደል?
አሰረታለሁ ቪዲዮ በቃ አስጨፍራታለሁ። ፎ አድርጊያት፣ አለባብሻት፣ አዘናንጫት ምናምን።
ይህንን የምታደርገው ማን ነው?
እንዴ ሁላችንም፣
ሉሲፈሩም አይነ ጥላውም
ሁሉም ነው።
የቤተሰቡም ዛር።
አዎ ሁላችንም ነው። ልጅቷን እንወዳታለና ስለምንወዳት
ስለምትወዷት ለጥፋት አደረጋችኋት። ይሄ መውደድ ነው።
ደስ ትለናለች ራሱ ሽቅሌታ።
በጣም አስቸጋሪ ነው። ራሳችሁን ጠብቁ፣ ተጠንቀቁ። ዝም ብላችሁ አሰስ ገሰሱን እያያችሁ በኋላ የማትመልሱትን ነገር ነው የምትሸከሙት። እሺ ሌላስ ምን አደረጋችኋት?
ሌላ ምን እናደርጋታለን? በቃ እሱን ያደረግናት።
እንደው መጨረሻ ምን ልታረጓት ነበር? መቼም ቲክቶክ ላይ እንደ ልብ አርጋችሁ አርጋችሁ ምን ልታረጓት ነበር?
እናደርጋታለን። ዳንሰኛ ዳንሰኛ ትሆናለች።
አያችሁት አይደል? አላጋጭ ነው። ህይወታችን ላይ እኮ እንዲህ ነው የሚያላግጠው፣ እንዲህ ነው የሚያሾፈው። ምን ስልጣን አለው ትላላችሁ? ስልጣኑ ላልጸለየ ሰው እስከየት እንደሆነ ማየት ቀላል ነው። እሺ ና ተዘጋጁላችሁ። ሁላችሁም ግንባር ላይ ውጡ፣ ተሰብሰቡ፣ ተሰብሰብ፣ ግንባር ላይ ውጣ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም ሁላችንም አንድም ሳንቀር የተደበቅን ያደፈጥን ያደፈጥን ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል ታስረናል። የዘጋነውን እድሏን የዘጋነውን እድሏን። አዎ መቼም እድል ሲባል ያንገሸግሻችኋል አይደል? ና ካልከፈትክማ አትሄድም። መከራህን ነው የምታበዛው። ትቀመጣለህ፣ እንደባለፈው እየተቀጠቀጥክ ትጠመቃለህ። ና ወደዚህ ና፣ ቶሎ በል፣ ሰዓት አትግደል። የዘጋነውን እድሏን በድንግል ማርያም ስም በድንግል ማርያም ከፍተን እንሄዳለን። የመጨረሻችን ነው። በል ሰባት ያጉሩና አውጡ። ቶሎ በል አንድ ላይ 1 2 3 4 5 6 ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያውርድ። አይዞሽ አይዞሽ እናቴ አይዞሽ። ስንት አሉ እኮ እንደሷ ወጣት ተይዘው ታስረው ታስረው ቁጭ ብለው ደስተኛ ህይወት የኖርን የሚመስለን፣ በጎ ነገር የሰራን የሚመስለን፣ ነገር ግን የጥፋት ማዕከል የሆንን ብዙ ሰዎች አለን። ሳናውቀው እኮ ነው። ደህና ነሽ? እንዴት ነው ፈተና?
ምንም አይልም።
ቲክቶክ እንዴት ነው?
እኔ አላውቅም አባ።
አታውቂም?
እንጃ ለምን እንደዛ እንደማደርግ አላውቅም። ያሰረኛል።
ምን ነበር እስኪ የምትሰሪው?
ዘፈን ምናምን።
ዘፈን እየሰራሽ አብረሽ በዘፈኑ ትጨፍሪያለሽ። አለባበስ እንዴት ነበር?
እኔ አላውቅም አለባበስ። ወይኔ በኢየሱስ።
አይዞሽ፣ እሱ ያው ዝክ ዝክ አድርጎ ተናግሮ ሄዷል። እንግዲህ ና አንለውም፣ ቢጠራም አይመጣም። አይዞሽ፣ አትደንግጪ። ያው ለሰው እኮ ማስተማሪያ እንዲሆን ነው እንጂ እኮ የገመና ማውጣት አይደለም አይደል? እንዴት ነበር አለባበስሽ?
በቃ ቀሚስ ያስለብሰኛል፣ አጫጭር ቀሚስ፣
ቁምጣ።
አዎ ቁምጣ ምናምን።
ግን ይህን እየሰራሽ ደስተኛ ነበርሽ?
እኔ እንጃ ለምንድን መሰራ አላሉ፣ ግን ያሰረኛል እና እዛ ላይ ያለው comment ምናምን የሚሰጡኝ ምናምን ደስ ይለኛል መሰለኝ፣ ደስ ይለኛል።
ያን ሀሳብ comment እያነበብሽ ጥሩ ሰራለሁ እያልሽ እንደገና ጥፋት። በቤተሰብ አዳልሞቲ ነበር፣ በእናት በአባት ታውቂያለሽ፣ ደርሰሽበታል።
ምንም አውቀው ነገር የለም።
እድልሽን ይዘው እንዳታገቢ፣ እንዳትወልጂ፣ ሰው እንዳትሆኚ በአይነ ጥላው ወንድና ሴት ሉሲፈር ይኸው አዳልሞቲው ቡዳው ይሄን ሁሉ በወጣትነት እድሜሽ ተሸክመሽ ሰው እንዳትሆኚ ትልቅ ቦታ ላይ እንዳትደርሺ የሚፈትኑሽ እነሱ ነበሩ። እመብርሃን የመጨረሻ ታድርግልሽ። እንደው ቲክቶክ ለሚጠቀም እንደው ህዝብ እኔ እንኳን የራሴን ብያለሁ፣ እንደው መልእክት እንደ ባለሙያ እስኪ።
እኔ እንጃ፣ እኔ ቲክቶክ ሲጀመር እኔ ባይጠቀሙ አሪፍ ነው። እንደዚህ አይጠቀሙ ነው የምለው። በአጠቃላይ ጥሩ አይደለም እውነት፣ እሱ ነው የሚገፋፋን። እኔ አሁን ስም ሳልፈልግ ነው አለባብሶ ምናምን እንደዚያ የሚያስደርገኝ። ዝፈኝ ይለኛል በቃ የሆነ ነገር ምናምን እዛ ነው comment ምናምን ደግሞ more በጣም እንትን ይለኛል፣ ይገፋፋኛል መሰለኝ። በውስጥ መጥተው እንደዚህ አድርጊ እንደዚህ አድርጊ ምናምን ይሉኛል።
ምንም ጥቅም የለውም። አንቺ መንፈሳዊ ሰው ነሽ። ጹሚ፣ ጸልይ፣ ስገጂ፣ መብራንን ለምኚ፣ ህይወትሽን አስተካክላለሽ። የራስሽን ህይወት የራስሽን ትዳር ይዘሽ በስርዓት መኖር ነው። ከዛ ውጪ ቲክቶክ ላይ መንዘላዘል ያስፈልጋል? አያስፈልግም፣ አያስፈልግም። እግዚአብሔር ከሁላችን ጋር ይሁን። እውነትም መብራን የመጨረሻ ታርግልሽ። እሺ።